አንድ እጅግ በጣም የተራበ ተኩላ አንድ ከጓደኞቿና ከእረኛው የተለየች በግ ከሩቅ ተመለከተ። መልካም ራት እንዳገኘ ቢያስብም ከሩቅ አይታው የመደንበር ምልክት ስላሳየች ቢሮጥ ሊደርስባት እንደማይችል ስላሰበ እያግባባ ርቀቱን ለማሳጠርና በቀላሉ ለመያዝ በሚያስችለውና ማምለጥ በማትችልበት ክልል ውስጥ ለመቅረብ አሰበ። ትንሽ እርምጃ ጠጋ አለና ድምፁን ከፍ አድርጎ የዛሬ 2 ዓመት በጣም ተዳፍረሽኝ ነበር አላት። በጊዜው ለማምለጥ ሲቃጣት የዛሬ 2 ዓመት በማለት ስለዋሻት አበሳጭቷታል። ምንድን ነው የምታወራው? የዛሬ 2 ዓመት እኮ እኔ አልተወለድኩም ነበር አለችው። ተኩላ እንደገና ትንሽ እርምጃዎቹን ከጨመረ በኋላ ባለፈው ዓመት የመጫወቻ ሜዳዬን ሳር በልተሽ የጨረስሽው አንቺ መሆንሽን ሰምቻለሁ አላት። በጊቱ ጊዜ ሳታባክን ማምለጥ እንዳለባት ቢገባትም አሁንም ለዚህ ቅድ ውሸቱ ተገቢው ምላሽ ለመስጠት እንዳለባት ስላሰበች የዛሬ ዓመት ሳር የሚባል ነገር አልቀመስኩም እሺ አለችው። ተኩላ ዓላማው የተሳካለት መሆኑ ስለገባው አሁንም ትንሽ ጠጋ ብሎ ከ6 ወር በፊት እኛ ተኩላዎች ብቻ ከምንጠጣበት ምንጭ ተደብቀሽ ስትጠጪ ቆሻሻሽን አራግፈሽ አደፍርሰሽብኛል አላት። በጊቱም አሁን ሳበዛኸው አንድ ጊዜ ጠጋ ብዬ በጩኸት ልክ ልኩን ልንገረውና እሮጣለሁ ብላ በማሰብ የተወሰነ እርምጃዎችን ጠጋ በማለት አሁንስ አበዛኸው፣ የዛሬ 6 ወር ገና የእናቴን ጡት በመጥባት ላይ ስለነበርኩ ውሃ መጠጣት አልጀመርኩም ብላ ጮኸች። በዚህ ጊዜ በጊቱ ማምለጥ እንደማትችል ቅርበት ውስጥ ራሷን ስላቀረበች ተኩላው ያቀደውን እቅድ ፈጸመ። አብዛኛው የህይወት ክስተቶች በመደራደር፣ በመከራከርና እስከ መጨረሻው ሀሳብን በመለዋወጥ ሊያዝ የሚገባቸው መሆኑ እውነታው እንደተጠበቀ ሆኖ አንዳንድ ጊዜ ግን ጊዜ ሳናባክን ካልተለየንና ራሳችንን ለወጥመድ አሳልፈን የምንሰጥባቸው ሁኔታዎች እንዳሉ ማስታወስ ተገቢ ነው። 100% ማድረግ እንዳለብህና ጊዜውም ትክክለኛ እንደሆነ ያመንክበት ነገር ካለ አታዘግየው። 100% መወሰን እንዳለብህና ጊዜውም ትክክለኛ እንደሆነ ያመንክበት ነገር ካለ አንድ ቀን አታሳድረው። 100% መለየት የሚገባ ሰው ወይም ሁኔታ እንዳለ ካመንክና ጊዜውም ትክክል እንደሆነ ካመንክ አንድ ቀን አታሳድረው። 100% እንደማያዛልቅህ እርግጠኛ በሆንክበትና 100% እንደማያዛልቅህና እርግጠኛ በሆንክበት ስፍራና ሁኔታ ውስጥ ምን ታደርጋለህ? እንደማያስቀጥልህና እንደማያዛልቅህ በሚገባ እርግጠኛ ከሆንከው ሰው ጋር ለምን ትደራደራለህ? መወሰን፣ መውጣት፣ ማቆም፣ መለየት እንደሚገባህ 100% እርግጠኛ ሆነህ ለመደራደር ያከረምከውን ጉዳይ ከትንሽ ጊዜ በኋላ ሳታስበው መውጣት የማትችልበት ሁኔታ ተፈጥሮ እንደሚያቆይህ